Subscribe የምትለዋን button ትጫናላችሁ። ከዛ በኋላ ደወሏ ትመጣለች። ደወሏ ስትመጣ እቺ ደወልን ከኔ የሚመጣውን ወይም ደግሞ ከ channel ኡ upload የሚደረጉትን ቪዲዮችን ማሳወቂያ ለማግኘት ወይም notification ለማግኘት እቺን ደወል ይጫናል። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን። እንደዚሁም ቴሌግራም group address ኣችንን ከስር እናስቀምጣለን። እዛ ላይ join አድርጉን፣ ለሌሎችም invite አድርጉ፣ ብዙ ሰዎች join እንዲያደርጉ ማለት ነው። ተባብረን ቴክኖን እናሳድገው እንላለን ኢትዮጵያ ውስጥ። Please please እንተባበር። ያላችሁን material እዛ ላይ አድርጉ፣ comment አድርጉ። ማገዝ የምትችሉት ነገር ካለ ለማገዝ ሞክሩ። አብረን እንደጋገፍ እንላለን። መምህራኖች የምታዩ ካላችሁ concept ኦችን ምናልባት miss የምናደርጋቸው concept ሊኖሩ ይችላሉ። ስለዚህ እነሱን add እንድናደርግ፣ እንደዚሁም ደግሞ ስናስተምር ሰዎች ስለሆን ልንሳሳት ስለምንችል እዛ ላይም comment ብትሰጡን መልካም ነው እንላለን። አብራችሁን ሁኑ። ዛሬ ለማየት ጥረት የምናደርገው validation ን በተመለከተ ይሆናል። JavaScript ላይ validate ማድረግ ይቻላል። ምንድን ነው validate የሚደረገው? Email validate ይደረጋል። Name validate ይደረጋል። ለምሳሌ password validate ይደረጋል። Password ይሄን ማካተት አለብህ፣ ይሄ ይኑረው፣ ይሄ አይኑረው የሚለውን restriction መስጠት ይቻላል። JavaScript ላይ ሆኖ server side ላይ ሳንሄድ፣ PHP ጋር ሳንሄድ or any other server side language ላይ ሳንሄድ እዚሁ ላይ ሆነን በ client side ኡ ላይ ፕሮግራም ማድረግ ይቻላል JavaScript ተጠቅመን ማለት ነው። ስለዚህ ያን ነገር እንዴት ነው validate የምናደርገው? ኢሜይልም ይሁን ምንም ይሁን validation mechanism ኡን እናሳያለን ማለት ነው በዚህ ፕሮግራም። Please አብራችሁን ሁኑ ነው የምንለው። ስለዚህ validation ለምሳሌ data validate is process of ensuring that the user input is correct ነው፣ useful ነው ምናምን የሚሉ and useful ነው ወይ ምናምን የሚሉ እንትኖችን ነው። ለምሳሌ በትክክል አስገብተዋል ወይ data ውን ማስገባት ያለበትን፣ ኢሜይሉን በትክክል ጽፏል፣ ስሙን በትክክል ጽፏል፣ አይመለከተንም። Why አይመለከተንም? Because ባለ ስም ብዙ አይነት ሊኖር ስለሚችል እሱ አይደለም እንትን የሚለው። ምናልባት ኢሜይል ሊያስፈልግ ይችላል። Password ይሄን ያህል character ይባላል፣ ይሄን ማካተት አለበት፣ special character ያካት፣ ቁጥር ያካት ምናምን ይባላል። Powerfulness ኡን ለማሳደግ ማለት ነው። ለምሳሌ እንደገና date ስታስገባ validate ነው ወይ? Date ራሱ object ከዚህ በፊት ያየናቸው አሉ፣ format ኦች አሉ፣ ስታንዳርዶች አሉ። እነሱን ተከትለን ሄደናል ወይ የሚለው ወሳኝ ነው ማለት ነው። ስለዚህ ያን validate ያደርጋል። Automatically ሊሆን ይችላል ወይም እኛ በምንሰጠው ሊሆን ይችላል ማለት ነው። Numeric field ላይ numeric አስገብተዋል። Data type ለምሳሌ character የሚያስፈልገው ላይ sex male ወይ female መባል እያለበት ወይም ደግሞ ሌሎች character የሚያስፈልጋቸው ላይ ቁጥር ብታስገባ፣ ቁጥር የሚያስፈልጋቸው ላይ character ብታስገባ በትክክል አስገብተዋል የሚል check ያደርጋል ማለት ነው። በነገራችን ላይ checking ወይም validation የሚደረገው ሁለት ቦታ ላይ ነው። አንደኛ browser ላይ ወይም client side ላይ ወይም አሳሹ ሶፍትዌር ላይ። አሳሽ software browser የምንላቸው እነማን ናቸው? እነ Chrome፣ እነ Mozilla፣ Chrome sorry፣ እነ Mozilla ወይም ደግሞ Internet Explorer ወይም ደግሞ ምንድነው Opera፣ ሌሎችም ሶፍትዌሮች ብዙ አሉ። እዛ ላይ እነሱ browser ወይም አሳሽ ይባላሉ። ከዚህ በፊት lecture 1 አካባቢ እንደተነጋገርነው ማለት ነው። Lecture 1 of HTML ላይ እንዳወራነው እዛ ላይ ማየት ይቻላል ማለት ነው። ስለዚህ ይሄ ነገር validate የምናደርገው አንደኛ browser ላይ ሊሆን ይችላል። Browser ላይ መሆኑ ምንድን ነው ጥቅሙ ካልን server ኡን አናጨናንቅም ማለት ነው። ትራፊክ ከዚህ ለምሳሌ server ኡ አሜሪካን ከሆነ ሄዶ አሜሪካን ምናምን እንላለን። ምናልባት data ው ፈጣን ስለሆነ አካሄዱ ላያስታውቅ ይችላል። ግን server ለምን እናጨናንቃለን ማለት ነው። የእኛ website ከሆነ ስንሰራው JavaScript ላይ ማለቅ ያለበትን ነገር ብንጨርሰው መልካም ነው። ለምን እኛን አያጨናንቀንም? እዚሁ validate አድርጎ ይጨርሳል ማለት ነው። ካልሆነ ደግሞ server side ላይም ማድረግ ይቻላል። Client side validation በ JavaScript ማድረግ ይቻላል። ሌሎችም mechanism ኦች ይኖራሉ። በ web server ላይ ደግሞ ልክ PHP ን ተጠቅመን website ኡ ሄዶ እዛ check አድርጎ፣ ለምሳሌ ምን check ይደረጋል ካላችሁ አንደኛ email check ሊደረግ ይችላል በ server side። ይሄ እዚህ ላይ JavaScript ላይ የሚደረገው እዛ ላይ check ሊደረግ ይችላል። Sometimes አስፈላጊነቱ ለምንድን ነው? አንዳንድ browser ኦች JavaScript enabled ላይሆኑ ይችላሉ ወይም ላይሰሩ ይችላሉ JavaScript። በዛ ሰዓት ችግር እንዳይሆን በ server side ም ያለውን ብንጠቀመው መልካም ነው እንላለን ማለት ነው። ስለዚህ validate የምናደርጋቸው ምን ምንድን ናቸው ብለን ስንል አንደኛ DOM method አለ። DOM method ማለት ራሱ DOM document object model የሚል method አሉ። ለምሳሌ check validity ይላል። Check validity የሚለው የሆነ input እንሰጠዋለን። ለምሳሌ አሁን የሆነች input min እና max ያላትን ሰጠነው። ከ min ና ከ max ውጭ ስንሰጠው የራሱን የሆነ data return ያደርግልናል፣ ራሱ ይመልስልናል ማለት ነው። Set custom validity የሚለው message ይኖራል። የሆነች message፣ እሷን message ይሰጠናል። ሁለቱንም በፕሮግራም ስለምናየው valid ሆኖ validity ው check ተደርጎ ትክክል ካልሆነ፣ valid ካልሆነ ያችን message display ያደርጋል። እቺ message ን display የምታደርግልን፣ የምትሰጠን message contain የምታደርግ ይሆናል ማለት ነው። If an input field contains invalid data, display message፣ message display ያደርጋል ማለት ነው። እነዚህም validity ን በተመለከተ የሚያረጋግጡ ባህሪያቶች ናቸው ማለት ነው። ለምሳሌ እዚህ ጋር range underflow፣ range overflow፣ pattern mismatch፣ mismatch ካደረገ፣ pattern ኑ ትክክል ካልሆነ፣ እንዳሰብነው እንደተፈለገው ካልሆነ ያንን true የሚል message ይሰጠናል። Range overflow፣ overflow ካደረገ ከዚህ እስከዚህ ብለን ሰጥተነዋል። No overflow ስንል upper ኡ ማለት ነው። Upper ኡ ለምሳሌ እስከዚህ ድረስ ብለን ሰጥተነው ከዛ በላይ ሲሆን message መስጠት ይችላል። Range underflow ደግሞ የሆነ minimum value threshold ሰጥተነዋል። ከዛ በታች ከሰጠነው የሆነች message display እንዲያደርግ ነው ማለት ነው። Step mismatch ከ step ጋር በተያያዘ አልዋሃድ ካለ true የሚል መልስ ይሰጠናል። እነዚህ ራሳቸው ገላጭ ስለሆኑ መሞከር ይቻላል። አሁን እስኪ form ን validate እያደረግን እንሄድ። አንድ form ይኖረናል። ያችን form validate እናድርግ። Form ሟን አይተናል ከዚህ በፊት ማለት ነው። ስለዚህ እችን ቅድሚያ HTML body ዋን እንያት፣ ከዛ ወደ JavaScript ኡ እንሄዳለን ማለት ነው። Body ው ላይ form አለ። የ form ኡ ስም my name ይባላል። የ form ኡ ስም ትልቁ frame ኡ የፎቶ frame ብለን እንውሰደው። የፎቶ frame ኡ ላይ ያለው ፎቶ frame ኡ ጠቅላላ ስሙ ማን ነው? My form እንለዋለን። Action እቺ .php የሚለው ፋይል የለንም እንደዚህ የሚል ይቀመጥ፣ ችግር የለውም። ብንተውም ችግር የለውም። የሆነች ነገር ማስቀመጥ ይቻላል። ምክንያቱም validity ውን check ስለማድረግ ስለሆነ ወደዚህ ጋር አይደርስም፣ ወደዚህ ጋር አይደርስም። የሚልከንም የሚሰጠንም ነገር የለም። On submit፣ on submit ማለት እቺ input type ኧ submit ብለናታል። Submit የምትለዋን button ስትጫን return አድርግልኝ። ማንን return ላድርግልህ? Validate form የምትል function method አለች። እሷን return አድርግልኝ። የት ነች እቺ validate form የምትለው? እቺ ነች፣ JavaScript ውስጥ ያለች function ነች። እቺን return አድርግልኝ። ምንድን ነው return አድርግልኝ ማለት? Call አድርገው ማለት ነው። ስለዚህ እቺ ልክ submit የምትል button አለች እዚህ ላይ አሳያችኋለሁ። እሷን ስንጫን ይሄ ስራ ይሰራል። ይሄ ስራ ምንድን ነው የሚሰራው? ከ form ላይ document object ነው ብያችኋለሁ። ከ form ኡ ላይ form፣ any form whose name is my form፣ ስሙ name ኡ form የሆነ any form document ኡ ላይ አለ። የቱ document ካለን HTML ይሄ document ላይ እቺ page ላይ ያለችው ስሙ my form የተባለ form frame ነው። ከሱ ውስጥ fname የሚል name ያለው any input value፣ input ማለት ነው። Input ያው input ስለምንለው ማለት ነው። Type ኡ fname የሆነ፣ any fname የሆነ value ን ውሰድልኝ። አሁን input ነው ማለት text box ነገር ነው የምናገኘው። ስለዚህ ከ text box ኧ ላይ value ይወስዳል። Fname ከምትባል text box፣ input ያልነው text box ነው። Type ኡ text ስለሚል text box ነው። ከዛች text box ላይ ምን ይወስዳል? Value ይወስዳል። የተጻፈችውን ይወስዳል ማለት ነው። ይወስድና ማን ላይ ያኖራል? X ላይ ያኖራል ማለት ነው። ስለዚህ ወሰደ የሚለው ከዚህ ላይ ይወስዳል ማለት ነው። ስለዚህ X ላይ ያኖራል። X ባዶ ከሆነ፣ ምንም የተጻፈ ከሌለው message alert ትቺ message ለማለት ነው። Name must be filled out የምትል message display ያደርግልናል። ከዛ return false ይሆናል ማለት ያው exit ያደርጋል፣ ዜሮን return ያደርጋል። ምንም የሚሰጠን return ስላለ እዚች ላይ ምንም የሚሰጠው ነገር የለም፣ false ነው። ምንም value አይኖረውም ማለት ነው። ወይም ለዚህ አካል የሚሰጠው ነገር የለም፣ false ነው፣ ዜሮ ነው የሚልክለት፣ false ነው የሚልክለት። Boolean false የሚባል አለ እንደምታውቁት ማለት ነው። ስለዚህ ይህን run ስናደርገው የሚከሰተው ነገር ምንድን ነው? የሆነች text box ትመጣለች። ይኸውና text box ከዛ name የምትላላት ያው እቺ form የሚል ራሱን የቻለ ስላለ እዛ ላይ መመልከት ትችላላችሁ። መደጋገም እንዳይሆን run እናድርገው። አሁን ይቺ ነች box ኧ። ይሄ እንዴት መጣ ምናምን የሚለውን ነገር በቀላሉ ለማረጋገጥ ከፈለግን form ኧ ይቺ ነች። Form የተባለው ይሄ ትልቅ ነው።
እዚህ ጋር ያለውንን ብቻ ነው የሚይዝልን። ለምሳሌ form ውስጥ ምን ምን አድርገናል ካላችሁ እዚች ጋር ምንም ያደረግነው ነገር የለም። Simply form ኡ ያለው ይኸውና መጨረሻው እዚህ ጋር ነው። ይሄ method ኡ post ነው፣ get ነው። Post እና get method ተምረናል። እሱን መመልከት ትችላላችሁ። Please ብታዩት ደስ ይለኛል። ስለዚህ name አልን። ይሄው name የመጀመሪያው colon አስቀመጥን። ከዛ input type አስቀመጥን። ምን text፣ text ማለት text box ማለት ነው፣ እቺ ማለት ነው። ከዛ name ሟ ማን እንበላት? F name እንበላት። Name እዚህ ላይ ይጻፋል፣ እናገኘዋለን? አናገኘውም። ጠቀሜታው ምንድነው ታዲያ? ልክ እንደ ID identify ማድረጊያ ነው። አንዱን ከአንዱ የምንለየው በ name ነው። የእኛም ስም በስማችን ይለያል፣ ወይም በ ID number ልንለይ እንችላለን፣ በስራ ቦታ ይሁን በትምህርት ቦታ ላይ ማለት ነው። ስለዚህ F name የምትል ነች ይችኛዋ ስሟ ማለት ነው። ከዛ ሁለተኛ ምን አለን? Input። ይችን ብታወጧት እኮ እኩል ነው የሚሆነው እንደዚህ። ይሄኛው text ነው type ኡ፣ ይሄኛው submit ነው። ስለዚህ input type አለን። ምን አይነት ይሁንልህ type ኡ? Submit። Submit ካልን እቺ button ትሆናለች ማለት ነው። Submit ይሁንልኝ። Value ምን ይሁንልህ? Submit። Value ማለት ነው ጽሁፉ display የሚሆነው ጽሁፍ። እቺ submit type ኡ ነው። Button ይሁንልኝ ለማለት ነው። Submit button። ይሄኛው submit value ነው። Value ማለት ጽሁፉ display የሚሆነው ነው። ስለዚህ እዚህ ውስጥ የሆነ ነገር ብጽፍ ምንድን ነው የሚያደርገው? ከዚቺ name ሟ F name ብለናት የለ? እቺ F name value ዋን ይወስዳል። ከዚህ ላይ ከ F name ላይ value ይወስድና ባዶ ከሆነ must be out ይላል። መቼ ነው ይሄን የሚያደርግልን ስንል on submit ነው። On submit ማለት submit የምትለውን button ስትጫን እንላለን። እስኪ እዚሽ ጋር ዝም ብለን ባዶ እንተውና submit ስንለው ምን ይላል? Name must be filled out ይላል። ይሄ ማለት alert የሆነው ነው ማለት ነው። Alert okay ስንለው ይጠፋል። አሁንም submit ብትሉት name must be filled ይላል። ስለዚህ የሆነ ነገር ግን ብንሰጠው ምንም ችግር አይኖረውም ማለት ነው። ያው ምንም submit ስንለው ሌላ ነገር አይሰጠንም። PHP የሚለው ስለሌለ action ኑ ምን ነበረ የሚሆነው? ወደ PHP ነበር መሄድ የነበረበት form ኡ። ይቺ submit የምትለዋ ስትጫን ጂጂ ወደ .php file መሄድ ነበረበት፣ ግን አይሄድም። ሌላኛው እስኪ automatically ማድረግ አይቻልም ወይ? Method ኡን automatically ራሱ እንዲያውቅ ማድረግ አይቻልም ወይ? እችን ነገር HTML ላይ ተምረናል። Required የምትል keyword እዚህ ጋር ካስቀመጣችሁ ምን ላይ input type ኡ ለምሳሌ input ነው። Type ኡ ምንድነው? Text ነው። ስለዚህ text box ነው ማለት ነው። Name ኡ ማን ነው? F name ነው። Required ካልኩት ባዶ መተው አትችልም ማለት ነው። Required ነው ማለት ነው። ቀይ ያበራብን የለ አንዳንዴ ባዶ ስንተው ይሄን መሙላት አለብን ይለናል። Type ኡ submit ነው። Value submit ነው። እቺ submit የምትለዋ button ምንም የተለየ ነገር የለውም። እችኛዋ ምንም ስራ አይኖራትም ስለሌለ፣ ፋይሉ ስለሌለ ምንም አናገኘውም። ዝም ብለን submit button ን ብንጫን ምንድን ነው የሚከሰተው? እንደ ቅድሙ on submit የሚል የለንም። ሁለተኛ ነገር JavaScript ም የለንም። ይሄ ተመሳሳይ ስራ ነው። HTML form ነው ይሄ፣ የ JavaScript code ምንም የለውም። ግን ይችን run ብናደርጋት ተመሳሳይ ስራ በ HTML መስራት እንደተቻለ ለማሳየት submit ብትሉት ምን ይላል? Please fill out this field። ይሄ ጽሁፍ አለ እዚህ ውስጥ? የለም። ምንድን ነው የሚለየው ከዚህ ከመጀመሪያው ጋር እና ከዚህኛው ለምንድን ነው የሚለየው? ይሄኛው custom ማድረግ ይቻላል። Name must be filled out ብለን alert መጻፍ እንችላለን። ይሄኛው ግን የራሱ ነው። ምንም አይነት text እዚህ ውስጥ የለውም የሚለውን እናሳያለን ማለት ነው። እሺ፣ ሌላ method ኦች አሉ። እዚህ ጋር ማሳየት የምንችላቸው method ኦች አይተናቸዋል። Method ኦቹን እስኪ እዚሁ ጨርሰናቸው እንሂድ። ለምሳሌ አሁን ይሄ ነገር እዚህ ጋር እንጀምር። Enter number and click OK ነው የሚለው። Input type አለ። ID ነው የተሰጠው። Input type ኡ ID ነው፣ name ሳይሆን ID ነው የተሰጠው። ID ም name ሊሰጥ ይችላል። ልዩነቱ ID ተመሳሳይ መሆን የለበትም። Actually name ም ተመሳሳይ መሆን የለበትም። Input ID ID 1 አልነው። Type ኡ number ይሁንልኝ አልነው። Number ይሁን ስንል ባር ነገር ነው display የሚሆነው እናያለን። ዝቅተኛው 100 ነው መስጠት የምንችለው፣ ከፍተኛው 300 ነው። Required ነው ወይ? አዎ፣ ባዶ መተው አንችልም ማለት ነው። Button፣ ሌላ button create አደረግን። On submit እንደምትለው አይነት እንደዚች አይነት button አደረግን። On click፣ click ስትደረግ፣ ማን click ሲደረግ? Button ኑ click ሲደረግ my function ን call አድርግልኝ። እዚህ ላይ ያለው display የሚሆነው button ኑ ላይ okay የሚል ጽሁፍ ነው። Submit ሳይሆን okay የሚል ጽሁፍ ይወጣልናል ማለት ነው። ስለዚህ on click my function ን call አድርግ። ስለዚህ click ሳደርገው ምን ሊሆን ነው ማለት ነው? Okay የምትለዋን button ስጫናት ምን ሊሆን ነው ማለት ነው? My function ን call ሊደረግ ነው። ምን ያደርጋል my function? Input object ይላል። ዝም ብሎ variable ነው። ABC ማለት ትችላላችሁ፣ ችግር የለውም። Document dot get element by ID፣ ID ውን ያገኛል። Element by ID ማለት input type number የምትለዋን ወይም እቺ number የምትል ባር ነገር ታያታላችሁ። እሷን pick ያደርጋል። ID ዋን፣ ID ው element ን ነው፣ get element ነው፣ element ን ነው የሚያገኘው። Element ኡ ምን ሊሆን ይችላል? Input ሊሆን ይችላል፣ paragraph ሊሆን ይችላል፣ button ሊሆን ይችላል። Any pick ያደርጋል። ምን የሆነው ID ው ID 1 የሆነ፣ ID by ID ስለሆነ ID 1 የሆነ pick ያደርግና እዚህ ውስጥ ያስቀምጠዋል። ከዛ እቺ ID dot check validity different from check validity። Different from check validity ማለት ምን ማለት ነው? Check validity true ነው የሚመልስልን ሁልጊዜ ማለት ነው። የዚህ ተቃራኒ ነው ማለት false ከሆነ ማለት ነው። ምክንያቱም negation ስላደረግነው ማለት ነው። Negation ስላደረግነው እዚህ ላይ false ከሆነ ምኑን ነው check የሚያደርገው check validity ብለን ስንል እዚህ ጋር ወስነናል። 100ና 300 ብለን ወስነናል። ስለዚህ ወይ 100 አሊያም 300 ነው መሆን ያለበት። ከ100 ወይም ከ300፣ ከ100 በታች ከ300 በላይ ሲሆን ምን ይላል? Element got demo ላይ፣ demo ማለት እቺ paragraph ኧ ላይ፣ እዚህ ላይ ምን ይሰካልናል መሰላችሁ? Validation message። ምንድን ነው validation message ኡ? እዚህ ጋር ብለነዋል አይደል? Built-in የሆነ message አለ። Built-in የሆነ message አለ አብሮ እዚህ ላይ ያለ required ብለናል አይደለ? ማን ነው min ይሄን ያህል፣ 300 ይሄን ያህል ብለናል። ከዚህ ውጭ ያለውን value ስንሰጠው የተቀመጠ message አለ የሚያሳየን፣ እሷን message demo ላይ display ያደርግልናል። አለዚያስ input ኡ okay ነው የሚል message ይሰጠናል ማለት ነው። ስለዚህ my function በዚህ way ነው የሚሰራው የሚለውን መልእክት እናስተላልፋለን። እስኪ run እናድርገው። ስናደርግ እዚች ጋር ይሄ ነው number ማለት ይሄ ነው። Number ማለት ይሄ ነው። Maximum 100፣ minimum 100 ነው። Maximum 300 ነው። ለምሳሌ አሁን እኔ እዚህ ጋር 600 ልስጠው። 600 ብሰጠውና okay ብለው፣ okay ን ስትጫን ከዚህ ላይ pick አድርገህ check አድርገው ነው ያለው። ምንድን ነው ያለው? Okay ን ስትጫን which is on click my function on click። On click ማንን? Button ን። Button በምን ይገለጻል? በ okay። Okay ን ስትጫነው my function ን call አርግ። My function ከዚች ላይ ያለችው ይችን 600 ለምሳሌ pick ያደርጋትና እዚህ ላይ ያስቀምጣታል። ከ validity ጋር check ሲያደርገው፣ check validity የሚያደርገው ምንድን ነው? ከ100 በላይ እና ከ100 እስከ 300 ብቻ መሆኑን ያረጋግጣል። 100 እና 300ን ጨምሮ ማለት ነው። ሲያደርግ ከዛ ውጭ ከሆነ validity message display ያደርግልናል ማለት ነው። ስለዚህ እችን okay ስንላት ምንድን ነው የሚለው? Please select value that is no more than 300 ይላል። እቺ message maximum ሟን 300 አድርጓታል። Minimum ደግሞ እናስቀምጥ ዝም ብለን 90 እንበለው እስኪ። 90 ስንለው ምንድን ነው የሚሰጠን ነገር ስንለው please select value that is less than 100። ምንድን ነው ይሄ? ጽፈነዋል ወይ? አልጻፍነውም። Built-in ነው። በምን message ኦች የመጡ? በ DOM method ኦች የመጡ ናቸው። Check validity DOM method ነው። Validation message DOM method ነው። በዚህ አማካኝነት ነው። በትክክል ግን ሰተነው ከሆነስ ለምሳሌ 200 ብሰጠው okay ስለው input okay ይላል። Input okay ን display ያደረገው ይቅርታ እቺ demo ላይ ነው። ምክንያቱም demo ላይ ነው ሁለቱንም display የሚያደርገው የሚለውን መልእክት እናስተላልፋለን ማለት ነው። ምናልባት እንዳይበዛ የሚቀጥለው ላይ ሁለት አንድ lecture እዚህ validity ላይ እንጨምራለን ማለት ነው። I think እንዳይበዛ ብዬ ነው እላለሁ። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን። አብራችሁን ሁኑ። Please አብረን እንስራ። Material ኦችን ቴሌግራም group ላይ ብታደርጉ ለሁላችንም ይደርሳል የሚለውን መልእክት እናስተላልፋለን። Comment ኣችሁ አይለየን። Bye bye።